ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ጤና ይስጥልኝ። ውድ የሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ኢንሻአላህ ዛሬም ያው ታሪካችን እንደቀጠለ ነው። ክፍል 19ን ይዤ መጥቻለሁ። የነቢያት ታሪክ ነው። አህባቢ like፣ share፣ comment፣ አዲሶች subscribe በማድረግ አብረን እንበረታታ እያልኩኝ ወደ ታሪካችን እንቀጥላለን ማለት ነው ኢንሻአላህ። ነቢዩላህ ሹዐይብ ዓለይሂ ሰላም መድየን በአረንጓዴ እጽዋት የተሸፈነች፣ ለሁሉም አይነት ቡቃያ ምቹ የሆነችና ህዝቦቿም በጸሎትና በከፍተኛ የኑሮ ደረጃ የሚኖሩባት ለኑሮ ምቹ የሆነች አረባዊ ሀገር ናት። ከዚች ከተማ አጎራባች ላይ አልአይካ የምትባል በውብ ማሳዎቿና በአረንጓዴ ጅረቶቿም የምትታወቅ ምርጥ ከተማ አለች። ነገሩ እንዲህ ነው። ከዛሬ 300 ሺህ ዓመት በፊት ነበር። ኑሮ ሁሉ በእነዚህ ሁለቱ ከተማዎች አልጋ ባልጋ ሆኗል። ህዝብ እንደ ልብ ይዘንባል። ፍራፍሬዎችና አዝዕርትም ያለ ጊዜያቸው ዝም ብለው ያበቅላሉ። ህዝቡም በዚህ በተደላደለ ህይወት ኑሮን በደስታ ያጣጥማል። የመድየን ከተማ ነዋሪዎቿ ቁጥር አናሳ ቢሆንም ኑሯቸው ከማንም የሚስተካከል አልነበረም። በተለይ የንግድ እንቅስቃሴ በዘመኑ ከየትኛውም ቦታ ይልቅ ከዚህች መድየን ከተማ ላይ ድባቡ ይለያል። በዚያን ዘመን ሹዓይብ የሚባል መልካም ሰውም በዚች ሀገር ከነዚያ ሰዎች አብሮ ይኖርም ነበር። ሹዓይብ ህዝቡንና ሀገሩን እጅጉን የሚወድ ጥንቁቅ ሰው ነው። ምንም እንኳን የመድየምና የአልአይካ ከተማ ነዋሪዎች በጸሎትና በፈንጠዚያ የሚኖሩ ህዝቦች ቢሆኑም ሹዓይብ ፊት ላይ ግን ሁሌም ሀዘንና ትካዜ ይነበብበታል። ይህም ሊሆን የቻለው ሹዓይብ ተወልዶ ያደገባት የመድየም ከተማ ነዋሪዎች የተለያዩ ጣዖታትና የዛፎች አምላኪ በመሆናቸውና ሲሳይን የሚለግሷቸው፣ ከጠላት የሚጠብቋቸው ብሎም ሀገራቸውን የሚባርኩላቸው እነዚህ ጣዖታት መሆናቸውን ማመናቸው ነው። ለዚህ ነው እንግዲህ የሹዓይብ መተከዝ ምክንያት የሆነው። ህዝቡም በከዋክብት ወደ ተሞላው ሰማይ ተመልክቶ ማን እንዳንጠለጠለው እያስተነተነም ነበር። ወደ ምድርም ተመልክቶ ማን ምድርን ሰንጥቋት ቡቃያን እንደሚያበቅልና ለመኖር ምቹ አድርጎ እንደዘረጋት እያስተዋልም ነበር። በተጨማሪም የሙደይም ህዝቦች በንግድ ዓለም ከፍተኛ እንቅስቃሴ እንደሚያደርጉ ቢታወቅም በንግድ ላይ ሚዛንን ለመስረቅ እጅጉን የተከኑ ህዝቦችም ነበሩ። ምንም እንኳን አላህ እነዚህን ህዝቦች ኑሯቸውን እጅጉን ያመቻቸላቸው ህዝቦች ቢሆኑም ለገንዘብ ያላቸው ስግብግብነት ሚዛን ላይ እንዲያጭበረብሩ አድርጓቸዋል። ከምንም በላይ የሚገርመው ይህን ተግባራቸውን እንደ ነጻነት መግለጫ ይመለከቱት ነበር። ይህን ጊዜ ነው እንዲህ አላህ በመካከላቸው የሚገኘውን በመልካም ስነ ምግባሩ የሚታወቀውን ሹዓይብን ለነሱ በነብይነት የላከላቸው። ሹዓይብ ንግግሩ የሚማርክ አንደበተ ርቱዕ ሰው ከመሆኑም ባሻገር ስለ አላህ ሲያወራ ደግሞ ልብን ገዝቶ ትኩረትን ይስባል። ሹዓይብ በጌታው ትዕዛዝ መሰረት ጣዖታትን በማውገዝ አምልኮን ለብቻውና ለሀያሉ አላህ ብቻ እንዲያደርጉ ህዝቡን መጥራት ጀመረ። በመቀጠልም ህዝቡን በንግድ ዓለም የሚፈጽሙትን ጸያፍ ተግባር እንዲያቆሙና በሀቅ እንዲገበያዩ አስረግጦ መምከርም ጀመረ።
ህዝቡም ሰብስቦ ሚዛንን የምትሰርቁ ከሆናችሁ፣ መጥፎውን በጥሩ የምትሸወዱ ከሆናችሁም፣ ገበያ ላይ ገዥን ወይም ሻጭን የምታጭበረብሩም ከሆናችሁ ይህን የጌታችሁን መቅሰፍት ሊያወርድባችሁ ይችላል በማለት በለዘብተኝነት ጥሪ አደረገላቸው። የሹዓይብ ንግግር እጅግ ጣፋጭ ነበር። ምክንያቱም ወገኖቹ የተመቻቸ ኑሮ፣ ሰላም በሰፈነ ኑሮ ሲኖሩ ማየት ስለነበረ ነው። ሹዓይብ ቀደምት ህዝቦች በኑህ፣ በዓድ፣ በሰሙድና በሉጥ ህዝቦች ላይ የደረሰውን የአላህን ቁጣ ተጠንቅቆ ያውቅ ነበር። ስለዚህም ህዝቦችን ሲመክር በሉጥ ህዝቦች ላይ የወረደውን በላ ወይም መከራ አትመለከቱምን? የከተማቸው መውደም እኮ መልእክተኛቸውን በማመጻቸው ምክንያት ከፍተኛ መቅሰፍት ወርዶባቸው መሆኑን ያመለክታል እያለ ነበር። ይህን ጊዜ ህዝቡ በሁለት ተከፈለ። ከፊሉ የሹዓይብን ምክር በመቀበል የሹዓይብን ተከታይ ሲሆን፣ ቀሪው ደግሞ በእኩይ ስራው መዘውተርን መርጦ ሹዓይብን አስተባበለ። እነዚህም የሹዓይብ መልእክተኝነት ያስተባበሉት ማስተባበላቸው ሳያንሳቸው ሹዓይብን እና የሹዓይብን ተከታዮች ባገኙት አጋጣሚ ሁሉ መተናኮል ጀመሩ። ከዚህም አልፈው ሹዓይብ እናንተ የምትለንን ምንም አናውቅም፣ በዛ ላይ አንተ ደካማ ነህ፣ ጎሳዎችህ በጎንህ ባይኖሩ እንገድልህ ነበር፣ ምንም አታቅም፣ በዛ ላይ አንተ ደካማ ነህ፣ ጎሳዎች ከጎንህ ባይኖሩ እንገድልህ ነበር፣ ምንም አታቅተንም እስከ ማለት ደረሱ። ከዚህም አልፈው በሹዓይብ አንተ የምትለንን ምንም አናውቅም፣ በዛ ላይ አንተ ደካማ ነህ፣ ጎሳዎች ከጎንህ ባይኖሩ እንገድልህ ነበር፣ ምንም አታቅተንም እስከ ማለትም ደረሱ። ሹዓይብንም በእጅግ ስነ ምግባርን በተሞላ መልኩ ህዝቦቼ ሆይ፣ ጎሳዎችን የምትፈሩ ስትሆኑ ለምንስ አላህን አትፈሩም? እኔ እኮ ለእናንተ ቀናውን መንገድ ልመራችሁ እንጂ ሌላን አስቤ አይደለም። በዚህም ከእናንተ ምንም አልፈልግም፣ ክፍያም አልፈልግም። ህዝቦቼ ሆይ፣ በዚህ በምትፈጽሙት እኩይ ተግባር የምትዘወትሩ እንደሆነ የአላህ ቁጣ እንዳይወርድባችሁ አስጠነቅቃችኋለሁ አላቸው። እነሱም እኛ መብታችን ነው፣ በብራችን የፈለግነውን ማድረግ እንችላለን። አንተ ግን ይህ ዘወትር የምትሰግደው ሶላት ነው እንዴ ብራችን እንደፈለግን እንድንሆንና አማልክቶቻችንን እንድንተው የሚያዘን? በማለትም ያላግጡበት ጀመር። ሹዓይብም እኔ ምንም ነገር አልከለከልኳችሁም፣ ግን እናንተ ነጻነት ብላችሁ የምታስቡት ሚዛን በማጉደል፣ የሰውን ሀቅ በመብላት፣ አንዱ ሌላውን በመበደል ነው እንዴ? እኔ እንኳ ሚዛን ላይ ታማኝ እንድትሆኑ፣ የሰውን ሀቅ እንዳትበሉ እና አንዱ ሌላኛውን እንዳይበድል ነው የመከርኳችሁ። ህዝቦቼ ሆይ፣ የአንድ ሀገር ልጆች ሆናችሁ ሳለ ለምን እርስ በርስ ትሸዋወዳላችሁ? እባካችሁ እርስ በእርስ በመከባበር አንዳችሁ የአንዳችሁን መብት ጠብቁ። ህዝቦቼ ሆይ፣ ጌታችሁን ማርታ በመጠየቅ ወደ እሱም ተመለሱ። እሱ አዛኝ ጌታ ሲሆን ወደ እርሱ የሚመለሱ ባሪያዎቹንም ይወዳል። አላህም ለእናንተ መልካምን ይሻል። ለዚህም ነው እኔን በመልእክተኝነት ወደ እናንተ የላከኝ አላቸው። ህዝቡም ሹዓይብ አንተ ድግምት የተሰራብህ ሰው ነህ፣ እኚህ ወገኖችህ ወይም ጎሳዎችህ ባይኖሩ ድራሽህን እናጠፋህ ነበር አሉት። ይህን ጊዜ ሹዓይብ ከህዝቦቹ ዛቻንና ማላገጥን ሲመለከት ተስፋ ቆረጠ። ህዝቦቹም ህዝቦቼ ሆይ፣ እናንተ የታያችሁን ስሩ፣ እኔም የታየኝን እሰራለሁ። ከዚያም ማንኛችንን አሳፋሪ ቅጣት እንደሚያገኘን እንመለከታለን አላቸው። ይህን ጊዜ ህዝቦቹ እንደውም ቅጣት ስትል ትዝ አለን፣ እውነት መልእክተኛ ከሆንክ እስቲ ቅጣት አስወርድብን በማለት አሾፈብን። ሹዓይብን እሺ ማን ውሸታም እንደሆነ ታዩታላችሁ ብሎ ህዝቡን ትቶ አልአይካ ወደ ተባለች አጎራባች ሀገር ሄደ። ሹዓይብም አልአይካ የተባለችውን ሀገር ሲገባ ህዝቡን ልክ የሀገሩን ወይም የመድየንን አይነት ኑሮ ሲኖሩ ተመለከታቸው። በሀገሪቱ ሲዘዋወርም ቅርንጫፎቻቸውን ያንጋለሉ ፍራፍሬዎችን፣ የእርሻ ማሳዎችን እያቋረጡ የሚፈሱ ጅረቶችንና የተንደላቀቁ ቤቶችን ተመለከተ። ነገር ግን እነዚህን ህዝቦች እንደ መድየን አቻዎቻቸው ሁላ የጣዖታት ተገዢ፣ እርስ በርስ አጭበርባሪ፣ የሚዛን ዘራፊና ራስ ወዳድ ህዝቦች ሆነው አገኛቸው። ሹዓይብ ምንም እንኳን ለከተማይቱ እንግዳ ቢሆንም ወደ አላህ ለመጣራት ምንም አላፈገፈገም ነበር። እንዲህም ሲል ጥሪ ያደረገላቸው፣ አላህን ተጠንቀቁ፣ ቁጣውንም ፍሩ። አላህ ብክለትን አይወድም፣ ወንጀለኛ ህዝቦችንም አይወድም። ስለዚህ በእኩይ ተግባሮቻችሁ ምድርን አትበክሏት። ይህን ሲሰሙ ጥሪውን ሙሉ በሙሉ ውድቅ በማድረግ አንተ ውሸታም፣ የምትናገረው ነገር እውነት ከሆነ እስቲ የጌታህን ቅጣት አምጣ አሉት። ሹዓይብም እናንተ የምትሰሩትን አላህ ያውቀዋል። እኔ ስራዬ መልእክቱን ማድረስ ብቻ ነው። የቻልኩትን ያህል እናንተንም አስተካክላለሁ፣ ረዳቴም አላህ ብቻ ነው አላቸው። እነሱም አንተ ግልጽ ድግምተኛ ነህ፣ ቆይ አንተ ከኛ በምን ተለይተህ ነው የፈጣሪ መልእክተኛ የምትሆነው? አሉት። ይህን ሲመለከት ሹዓይብ የአልአይካ ህዝቦችን ባሉበት ትቶ ወደ መጣበት የትውልድ ሀገሩ መድየን ተመልሶ ሄደ። መድየን ሲደርስ የመድየን አመፀኛ ህዝቦች ሹዓይብን ማስተባበል አንሷቸው በሱ መልእክተኛነት ያመኑትን ሲያንከራትቷቸው አገኘ። ሹዓይብም ወደ አላህ የሚያደርሰውን መንገድ ህዝቦቹ እንዳያቋርጡና ካቋረጡም ቅጣታቸው የከፋ እንዳይሆንም አክሎ ለህዝቡ ነገራቸው። ከዕለታት አንድ ቀን የመድየን ህዝቦች ሹዓይብ ዘንድ በመምጣት ይህን ሃይማኖትህን ልቀቅ፣ እምቢ ያልክ እንደሆነ አንተንም ተከታዮችንም ከሀገር እናባረራችኋለን ሲሉት፣ አንድ ሙእሚን ከሹዓይብ ዘንድ ነበርና ሰዎች ከሀገር የሚያስባርር ተግባር እኮ እኛ አልፈጸምንም፣ ለምንድን ነው የምታባረሩን? አላቸው። እነሱም እንግዲያውስ ወደ ድሮ ሃይማኖታችሁ እንድትመለሱ እናስገድዳችኋለን አሉ። ሹዓይብም ይህን መንገዳችሁን ጠማማ መሆኑን አውቀን አላህ ትክክለኛውን መንገድ ከመራን በኋላ ወደ ጨለማ የምንመለስ ይመስላችኋልን? አላቸው። ከዚያም ሹዓይብ በመተናነስ እጁን ወደ ላይ ዘርግቶ ጌታችን ሆይ፣ በእኛና በህዝባችን መካከል በእውነት ፍርድ፣ አንተም እውነተኛ ፈራጅ ነህና ብሎ አላህን ተማጸነ። ሹዓይብም ከህዝባቸው ጋር ያለውን ንትርክ እርግፍ አድርገው ተውት። ያመኑትን ብቻ በአንድ ቤት ሰብስበው ትምህርት መስጠት ጀመሩ። ይሁን እንጂ ህዝቦቹ ግን ሹዓይብንና ተከታዮችን መተናኮል አልተውም። በመጨረሻም የቁርጥ ቀን ደረሰ። ህዝቡ ሀገር ሰላም ብሎ ለአማልክቱ ከሰገዱ በኋላ በሌሊት ለስራ ወጡ። እርስ በእርስ እየተጭበረበሩ እየተሸዋወዱ ቀኑ ካሳለፉ በኋላ ፀሐይ ገብታ ለተረኛው ጨለማ ቦታ ለቀቀች። ያን ቀን ማታ ይከብድ ጀመር። ሰው ሁሉ እርካታ እርቆታል፣ ሁሉም ተጫጭኖታል። በዚህ ሁኔታ ላይ ሳሉ ከከርስ ምድር ውስጥ ከፍተኛ ድምፅ ወጣ። መሬት በከፍተኛ ሁኔታ ድምፁን እያስተጋባች መንቀጥቀጥ ጀመረች። መድየንም በጥቂት ደቂቃዎች ልክ እንደፈራረሰ ቤት ድምጥማጧ ጠፋ። ከምንም በላይ የእነዚህን ለየት የሚያደርገውን የመድየን ምድር ስትንቀጠቀጥ ሙእሚኖችም እዛው ከከተማዋ ውስጥ ነበሩ። ነገር ግን በአላህ ጥበብ በነጋታው በሰላም ከሀገሪቱ ወጡ። ሹዓይብም የከተማይቱን መውደምና በህዝቡ ላይ የደረሰውን መቅሰፍት ባየ ጊዜ ህዝቦቼ ሆይ፣ የጌታዬን መልእክት አድርሼላችሁ መክሬያችሁም ነበር። ታዲያ በካህዲያን ህዝቦች መጥፋት እንዴት አዝናለሁ አለ። ሹዐይብም ከዚያ በኋላ በወደመችው መድየን ኑሮውን ከሁለት ሴት ልጆች ጋር ይኖር ጀመር። በዚያን ጊዜ ሹዐይብ ይተዳደር የነበረውም በጎችን በማርባት ስለነበር ትንሽ እርጅና ሲጫጫነው በጎቹን የማርባቱን ኃላፊነት ሁለቱ ሴት ልጆቹን ተረከቡ። ብዙ ጊዜ በጎችን ውሃ ለማጠጣት ወደ ወንዝ ሲወስዱ እነዚህ ሴቶች አይናፋር ስለሆኑ ሁሌም ከሰው እስከ መጨረሻ ነበር በጎቹን የሚያጠጡት። እችን ቦታ የሙሳን ትረካ ስንጀምር በሰፊው እንደርስበታለን። ሹዐይብ ከዚያ በኋላ ብዙ ዓመታትን ከኖረ በኋላ በጆርዳን ምድር ዋዲ ሹዐይብ ተብሎ በሚታወቀው ተራራ ላይ ተቀብሯል። ግን አንዳንድ የታሪክ መዛግብት ሹዐይብ በመሞታቸው አካባቢ ከተከታዮቹ ጋር መካ መጥቶ ከሞተ በኋላ ካዕባ በስተምዕራብ በኩል በሚገኙት በዳር ነድዋና በዳሩ በኒ ሳህም መካከል እንደተቀበሩ ይዘገባል። ነቢላሂ አዩብ ኢብን ሙሳ ኢብን ራዚህ ኢብን ኢሳ ኢብን ኢስሐቅ ኢብን ኢብራሂም ይባላል። የዛሬው እንግዳችን እናቱም የነቢዩላህ ሉጥ ልጅ ስትሆን ባለቤቱ ደግሞ ራህማ ትባላለች። የነቢይላህ ዩሱፍ የልጅ ልጅ ናት። ይህ ነቢይ በጣም የሚገርመው ዙሪያው በነቢያት የታጠረ ነው። ራሱ የነቢያት ልጅ ልጅ ሲሆን ሚስቱና እናቱም የነቢያት ልጆች ናቸው። እናላችሁ ይህ ነቢይ የዘር ሀረጉ በረከት ቤተሰቦቹ የተከበበ ከመሆኑም ባሻገር ዱንያ ላይም አላህ ሰፋ አድርጎለት ነበር። አዩብ የብዙ አገልጋዮችና የብዙ መሳዎች ባለቤት ብቻ ሳይሆን በጣም የብዙ ልጆችም አባት ነበር። በሀገሩ ካሉ ባለሀብቶች ውስጥ በደግነቱና በለጋስነቱም የሚታወቅ ምርጥ ነቢይ ነው። በዚህ በተመቻቸ የኑሮ ደረጃ ላይ እሱና ቤተሰቦቹ ህይወትን እያጣጣሙ ስለነበር አላህ በአንድ ሌሊት ውስጥ ሚስቱ ስትቀር መላ ልጆቹንና ሙሉ ንብረቱን የጠፋበት ፈተናው ተጀመረ። ይህም ብቻ አልበቃውም። አዩብ በቅጽበት በአደገኛ በሽታ ላይም ወድቆ ሰውነቱ እየቆሳሰለ ስጋው ከአካላቱ መራገፍ ጀመረ። በእውነቱ ላይም አንዲት ሴት ጡት ያለ ነገር ያብጥበትና እብጠቱ ሲፈነዳም መግልና እዥ ያወጣል። ሽታው ይከብድ ነበር። ይህን የተመለከቱ የከተማይቱ ነዋሪዎችም ተላላፊ በሽታ ነው በሚል አዩብን ከከተማ በማግለል አንድ ተራራ ላይ ወስደው ጣሉት። ምንም እንኳን አዩብ በበሽታ ተኮማትሮ የከተማይቱ ሕዝብ ተጸይፈው ከመካከላቸው ቢያገሉትም በፍጹም ፍቅርና እዝነት የተሞላችው ውድ ባልተቤቱ ግን ልክ እናት ለልጇ የምታደርገውን እንክብካቤ አይነት በዚያ ተራራ ላይ ያለ አጋዥ ታደርግለት ነበር። ቀን ወደ ከተማ ወርዳ በየቦታው ተቀጥራ በመስራት ሲመሽ ለአዩብ ምግብ ገዝታለትም ትመጣ ነበር። አዩብ የበሽታ ዘመኑ እጅግ ዘገየበት። ይሁን እንጂ አዩብ በዚህ ሁኔታውም ቀንና ማታ ጌታውን ከማጥራራት ጋር ማመስገንን አልተወም። ትዕግስት አስጨራሽ የሆኑ 7 የእንግልትነት ዓመታትን በዚያ ተራራ ላይ ካሳለፉ በኋላ ከዕለታት አንድ ቀን ይህቺ መከራዋ የበዛባት የአዩብ ሚስት ተንሰቅስቃ ማልቀስ ጀመረች። አዩብም ምን ሆንሽ ሲላት እሷም መከራህ በዛ፣ ያለ እረፍት 7 የእንግልት ዓመታትን አሳለፍን፣ እባክህ ጌታዬን ለምን ይህን በላ እንዳነሳልንም አለችው። አዩብም ከዚህ በፊት በጸሎት ስንት ዓመታት አሳልፈናል አላት። እሷም 70 ዓመታትን አሳልፈናል አለችው። አዩብም 70 ዓመታት በጸሎት ሲያንደላቅቀን ከርሞ አሁን ለ7 ዓመታት ስላሳመመኝ ሶብር አናደርግም እንዴ? ወላሂ አላህ አፈያ ካደረገኝ 100 ጊዜ እገርፍሻለሁ አላት። ከዕለታት አንድ ቀን ከተማ ከተማ ስራ ፍለጋ በወጣችበት በጣም ጣፋጭ ምግብ ይዛ ተመለሰች። እንዲህ አይነት ምግብ ከየት አገኘሽ ሲላት ምንም መልስ ሳትሰጠው አበላችው። ዳግም በሁለተኛ ቀን ከተማ ወጥታ የእናቱ አይነት ጣፋጭ ምግብ ይዛ ስትመጣ ከየት ነው ያመጣሽው ብሎ አጥብቆ ሲጠይቃት ያን ጊዜ ጸጉሯን ሽጣ እንዳመጣችለት ነግራው ጸጉሯን ስትገልጥለት አዩብ እጅጉን አዘነ። አላህንም ሊማጸን ወሰነ። በማግስቱ እሷ እንደተለመደው ምናምን ፍለጋ ከተማ በወረደችበት አዩብ እጁን ዘርግቶ ሀራም አይተው በማያውቁት አይኖቼ እንባ እያዘነበ ጌታዬ ሆይ እኔን መከራ አገኘኝ፣ አንተም ከአዛኞች ሁሉ ይብለጥ አዛኝ ነህ በማለት አላህን ተማጸነ። አላህም የታጋሾችን ጥሪ ምላሽ ይሰጣልና በእርግጥም ምድርን ሞታ ይህ ቀዝቃዛ መታጠቢያና መጥመም ነው አለው መጠጥም ነው አለው። አዩብም ምድሪቱን በእግሩ ሲመታ ሁለት ምንጮች ወጡ። አንዱን ጠጥቶ በአንዱ ሲታጠብ አዩብ ሙሉ በሙሉ ከበሽታው በመጽዳት የድሮ ውበቱና ግርማ ሞገሱ ተመለሰ። አዩብ በዚያ ሁኔታ ላይ ሳለ በአጠገቡ ከሰማይ የአንበጣ መንጋዎች መጡና ወርቅ ሆነው መዝነብ ጀመሩ። አዩብም እየተሯሯጠ የሚዘንበውን ወርቅ በልብሱ መሰብሰብ ሲጀምር አላህም አንተ አዩብ ከዚህ ከምትሰበስበው ወርቅ አላብቃቃሁህም እንዴ ብሎ ጠራው። አዩብም አራዳ ነበርና ልክ ነህ ጌታዬ፣ ግን ከአንተ በረከት እንዴት እብቃቃለሁ? አንተ አይጎድልብህ፣ እባክህ ተወኝ ልሰብስብ ብሎ መሰብሰቡን ቀጠለ። ከዚያም ሚስት የቀን ስራ ስትሰራ ውላ ለባሏ ምግብ ሸምታ አዩብ የሚገኝበት ቦታ ስትደርስ አዩብን አጣችው። እዛ ጋር አንድ ሰው ተመለክታም እዚህ ጋር በአንድ በሽተኛ ትቼ ሄጄ ነበረ፣ አይተኸዋል? ደሞ ድሮ ከመታመሙ በፊት ልክ አንተን ይመስል ነበር ስትለው እዛ ጋር የነበረውም ሰው እኔ እኮ አዩብ ነኝ አላት። ተቃቅፈው ከተለቃቀሱ በኋላ ያኔ ቃል የገባውን 100 ግርፊያ እንዲገርፋት አላህም አዘዘው። ነገር ግን ትንሽ አርጩሜ ይዘህ አንድ ጊዜ ትንሽ መታ አድርጋት፣ እኔም በ100 ቆጥርልሃለሁ አለው። ከዚያም አላህ ለአዩብ ድሮ ከነበረው ሀብት እጥፍ ድርብ አድርጎ ካሰው። ጠፍተው የነበሩትም ልጆቹን ሁሉ ሰበሰበለትና ድሮ ይኖሩ ከነበረው የድሎት ኑሮ በላይ መኖር ጀመሩ። የአላህ ሰላምና እዝነት በአዩብና በባለቤቱ ላይ ይሁን። በታሪካቸው ውስጥ ለአእምሮ ባለቤቶች በእርግጥ መገሰጫ ነበር። ይህ ቁርአን የሚቀጣጠፉ ወሬ አይደለም፣ ግን ያንን በስተፊቱ ያለውን አረጋጋጭ፣ ለነገረንም ሁሉ ገላጭ፣ ለሚያምኑ ህዝቦችም መሪና ችሮታ ነው። ሱረቱ ዩሱፍ ተፈጸመ። አህባቢ እንግዲህ ያው የነቢላህ አዩብና ዩኑስ ታሪክ ይሄን ይመስላል ማለት ነው። ነገ ደግሞ ኢንሻአላህ ታሪኩ ይቀጥላል። የኔ ውዶች like፣ share፣ subscribe በማድረግ እንበረታታላችኋለሁ። የመልካም ቀን ከነ ምሽቱ ከነ አዳሩ ተመኘሁላችሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ፣ ሀገራችን ሰላም ይሁንልን እያልኩ ከወዲሁ እሰናበታለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።